ሰላም ጤና ይስጥልኝ። እንዴት ናችሁ? ውድና የተከበራችሁ የቻናሌ ተመልካቾች፣ እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላም ሁኑልኝ። የፈጣሪ ሰላም አይለያችሁ። ዛሬ ደግሞ የምስር ማካሮኒ እሱን ይዤላችሁ ቀርቤያለሁኝ። ዛሬ የምሰራው እሱን ነው። ለምሳ፣ ለራት፣ በፈለጋችሁበት ሰዓት የሚሆን ነው። ይሄው red lentil pasta ይላል። Organic ነው። እንደዚህ ይህንን ይመስላል እቃው። ይህን ይመስላል እንትኑ የታሸገበት። ያቀረብኳቸው ነገሮች አብሬ የምሰራቸው እነዚህን ነው። ያው ሽንኩርት ያው በቋሚነት ነው። ነጭ ሽንኩርት አለኝ፣ ካሮት፣ ቲማቲም፣ celery፣ spinach፣ እዚህ ጋር ደግሞ ፎሰሊያና mushroom አለኝ። እነዚህን ሁሉ ነው የምጨምርበት። እናንተ የፈለጋችሁትን ከዚህ ውስጥ የምትወዱትን መጨመር ትችላላችሁ። የማትወዱትን ከዚህ መቀነስ ትችላላችሁ። ሌላም የምትወዱት አትክልቶች ካለ ደበላልቃችሁ መስራት ትችላላችሁ። አሁን ወደ ስራዬ፣ ውሃው እየፈላልኝ ነው። በቅድሚያ ይህንን ቀቅላለሁኝ። እንግዲህ አብራችሁኝ ቆዩ። Subscribe በማድረግ ቻናሌን አበረታቱልኝ። Like፣ share በማድረግ ደግሞ ለሌሎች እንዲዳረስ አድርጉልኝ። እያደረጋችሁ ደግሞ support የምታደርጉኝ፣ like፣ share እያደረጋችሁ support የምታደርጉኝ ቤተሰቦች፣ የቻናሌ ተመልካቾች በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እንዲሁ አብሮነታችሁ አይለየኝ እላለሁ። በጣም አመሰግናለሁ። ውሃው ፈልቶልኛል። እንደዚህ ዘይት አደርጋለሁ። አንድ የሾርባ ማንኪያ የሚያህል ዘይት አደርጋለሁ። ከዛ ጨው አደርጋለሁ የሚበቃኝን ያህል መጥኜ። ከዛ መኮረኒውን ከመጨመሬ በፊት celery ውን አዘጋጅቻለሁ። አጥቤ እንደዚህ እንደዚህ እየቆረጥኩ ከትፌ ከመኮረኒው በፊት celery ውን እጨምራለሁ። ከዛ ለአንድ ደቂቃ ያህል ከደን አደርገውና እቆያለሁ። ከዛ ይህን መኮረኒን አዘጋጅቻለሁ። ለቅለቅ አድርጌዋለሁኝ። ጨምረዋለሁ ውሃው ላይ። መኮረኒ እስከሚበስልልኝ ይሄን ለብ ለብ አደርገዋለሁኝ። ጠበስ ጠበስ አደርገዋለሁኝ። መጀመሪያ ምንም ዘይትም ምንም ሳላረግ ራሱ የሆነ የራሱ ቅባት አለው። የራሱ ቅባታማ ነው በተፈጥሮ ማሽሩም እና የራሱ ቅባት ስላለው በራሱ እንደዚህ ጠብሰዋለሁ። በጣም ነው የሚጣፍጠው። እንደዚህ ተጠብሶ ከሶሱ ጋር ስትሰሩት በጣም ነው የምወደው። እንደዚህ አይነት ይሄን አሰራር በጣም ስለምወደው ነው። እንደዚህ ለብቻው ጥበሱትና ሞክሩት። እንደዛ ካልሰራችሁት ከዚህ በፊት በጣም ትወዱታላችሁ። እንደዚህ ለአንድ ደቂቃ ያህል ጠበስ አደርገዋለሁ። ከዛ ቁንዶ በርበሬ አደርግበታለሁ። ከዛ ጨው፣ ምንም ነገር እንትና ዘይትም ምንም ምንም አላረኩበትም። በራሱ ነው እስካሁን መጠብሰው። ያው ብቻ አጥቤዋለሁ። መጀመሪያ ላይ ለቅለቅ አድርጌዋለሁኝ። ይሄ የራሱ ነው፣ የራሱ ውሃ ነው። ውሃም አለው፣ የራሱ ውሃ ቅባትነትም አለው። ከዛ አወጣዋለሁኝ። እንደዚህ የተወሰነ ከጠበስኩ በኋላ አውጥቼው ሽንኩርቱን ደግሞ አቁላላለሁኝ። ሌላውን ሶስ እሰራለሁ ማለት ነው። ይኸው መኮረኒው ደግሞ እንደዚህ በስሎልኛል። ከዛ እዚህ ጋር ዘይት አዘጋጅቻለሁኝ። ሞቅ ብሎልኛል ዘይቱ። የሞቀው ዘይት ላይ ሽንኩርት እጨምራለሁ። ከዛ ካሮት እጨምራለሁ። ወደ አብሬ አበስለዋለሁ። ከዛ ፎሰሊያ ጨምራለሁ።
ከዛ ነጭ ሽንኩርት አድርጋለሁ። በጣም መብሰል የለበትም እንግዲህ ካሮቱን ፋሶሊያውን በጣም መብሰል የለበትም። ከዛ ቲማቲሙን እንደዚህ ጎረድ ጎረድ አድርጌ ቆርጬዋለሁኝ፣ ከትፌዋለሁ። ይሄን እጨምራለሁኝ። ቲማቲሙን ልጬዋለሁኝ። ልጬው እንደዚህ በክቡ ነው የከተፍኩት፣ በትልልቁ ስለፈለኩኝ ነው። ከዛ ጦስኝ አደርጋለሁ። እናንተ እንደፈለጋችሁ የፈለጋችሁትን አይነት ቅመም መጨመር ትችላላችሁ። ከዛ በመጨረሻ ያዘጋጀሁትን ቅድም ጠብሼ ያስቀመጥኩትን ማሽሩም አድርጋለሁ። Wow፣ ሽታው ራሱ እንዴት ደስ እንደሚል! ጨው አደርጋለሁ። Spinach ኡን አደርጋለሁ በመጨረሻ። Spinach ኡ ብዙ ሰዓት አይፈልግም። ይህን ገልበጥ ገልበጥ አድርጌ አውጥቼ ከመኮረኒ ጋር መደባለቅ ነው እንግዲህ። መጨረሻ ላይ ለ taste ኡ ቆንጆ እንዲሆንልኝ፣ taste ኡን ጣዕሙን ቆንጆ እንዲያደርግልኝ ናና ቅጠል እጨምራለሁ። ይሄንን የማትፈልጉ ሰዎች rosemary እንደዚህ መጠቀም ትችላላችሁ። ይሄንን አድቅቃችሁን ከትፋችሁ መጠቀም ትችላላችሁ። የደረቀውን ሱፐር ማርኬት ላይ ይሸጣል። እሱንም መጠቀም ትችላላችሁ። ይህ እንግዲህ ተሰርቶ አልቋል። ገበታችን በመቅረብ ላይ ነው። እንደዚህ ከተለያየ አትክልት ጋር አድርገን መስራት እንችላለን። እንደዚህ ደግሞ የምስር መኮረኒ ከማታገኙ ከሆነ በማንኛውም አይነት በፓስታ፣ በ rice፣ በማንኛውም እንደዚህ መስራት ትችላላችሁ። የግዴታ እኔ ስላገኘሁ አጋጣሚ ሱፐር ማርኬት ላይ organic የምስር ማኮረኒ ስላገኘሁ ነው። Gluten free ነው። Gluten free መመገብ የምትፈልጉ ሰዎች እሱን ገዝታችሁ መመገብ ትችላላችሁ። ስንዴ ምናምን የማይስማማችሁ ሰዎች፣ ያው አብዛኛው መኮረኒ እና ፓስታ ከስንዴ ስለሆነ የሚሰራው በሱ የማይስማማችሁ ሰዎች ካላችሁ እንደዚህ ከ gluten free የሆነ መኮረኒ ገዝታችሁ መጠቀም ትችላላችሁ። ይሄው እንደዚህ ቀርቧል ገበታችን። ጤነኛ የሆነ አመጋገብ እንደዚህ እየሰራን መመገብ እንችላለን። አትክልቶቹን በጣም ሳይበስሉ እንደዚህ ሰርተን መመገብ እንችላለን። ለልጆቻችንን መመገብ እንችላለን በዚህ መልኩ። እና ከወደዳችሁት ደግሞ like በማድረግ፣ comment በማድረግ አበረታቱኝ። Like ስታረጉ ታበረታቱኛላችሁ። Comment ስታረጉ እንደዛው comment ኣችሁ ያበረታታኛል። Share ስታረጉም ለብዙ ሰው ይዳረሳል። በጣም አመሰግናለሁ አብራችሁኝ ስለቆያችሁ። አሁን ደግሞ ቀምሼ ልንገራችሁ። Wow፣ በጣም ነው የሚጣፍጠው። በጣም በጣም ነው የሚጣፍጠው። በጣም በጣም በቃ እንደዚህ ከተለያየ በቃ ከፈለጋችሁት አይነት በፈለጋችሁት አይነት ፓስታ፣ መኮረኒ እንደዚህ እየሰራችሁ ከአትክልት ጋር መመገብ ትችላላችሁ። በጣም ቆንጆ ነው። በጣም ነው የሚጣፍጠው። በሌላ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑልኝ። የፈጣሪ ሰላም በያላችሁበት ይድረሳችሁ። ሀገራችንን፣ ዓለማችንን ሁሉ ሰላም ያደርግልን። Bye.